አምልኮ ላንተ ይሁን እልልታ፣ ላንተ ይሁን ኧረ ጭብጨባ። ይገባዋልና፣ ይገባዋልና ወዳጅ ይገባዋል። ጭብጨባ። ሱቢያጌ xeellishin, ሞት xeellishin, xuniyaagee xeellishin, yootanne morkkiyaayyo kushiyaa baqqayda morkkee xeellishin አንተ ብቻ፣ አንተ ብቻ ንገስልኝ። የሚያመልክ ሰው አይታየኝም። አምልኮ፣ አምልኮ፣ አምልኮ። አንተ ብቻ፣ አንተ ብቻ የለም አቻ። ንገስልኝ። አንተ ብቻ፣ አንተ ብቻ የለም አቻ። ሃሌሉያ። በኢየሱስ ደም የአንድ ሰው ጥያቄ ዋናው ወድቋል፣ ዋናው ይመለሳል።
አሜን።
ጥያቄ የኔ ማንም አይችለኝም፣ ጌታ ብቻ ነው የኔ ጥያቄ የሚመልስ። አዎ ያንቺ ጌታ ብቻ ነው የሚመልሰው። ለሰው ማይቻል ለእግዚአብሔር ይቻላል። እናንተ ጌታ ዝም ብለህ እንዳለ ነኝ፣ እንዳለ ነኝ። ማንም አይ ዝም ብለህ ዘምረው። እንዳለ ነኝ፣ እንዳለ ነኝ፣ እንዳለ ነኝ፣ እንዳለ ነኝ። አሸንፋለሁ። ድሉ ያንተ ነው። ትወርሰዋለህ፣ ትሰማዋለህ። እንዳለ ነኝ፣ እንዳለ ነኝ፣ ላንተ ነው ክብርን ብሰጥህ፣ ብዘልም እንኳን፣ ባመልክም እንኳን፣ ብጮህም እንኳን ለጌታ ነው ምን ወደ ላይ ብዘልም፣ ጭብጨባ ብሰጥም እንደማውቀው መልካምነቱ መናገረው ሱስ ሆነብኝ ያየው ያውቀዋል በፍቅር ያየው ያውቀዋል በቅርብ። ታሸንፋለህ፣ ትሸንፋለህ፣ ያንተ ነው። ታሸንፋለህ፣ ድሉ ያንተ ነው። ትሸፈዋለህ እንዳለ ነኝ። አይ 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 አይ፣ እንዳለ ነኝ። ቃሉ እንዳወራ ነኝ። ቃሉ እንዳወራ ነኝ። እንዳለ ነኝ። አውጃው ይዞኝ የመጣው፣ ሊጥለኝ የመጣው፣ ሊያስረኝ የመጣው፣ አንተ ጋር የመጣው፣ ሊጥለኝ የመጣው፣ ሊያስረኝ የመጣው፣ ሊጥለኝ የመጣው፣ አንተ ጋር የመጣው፣ ሊያስረኝ የመጣው፣ አቻዳዳዳዳዳ ምን ሆኗል? ምን ሆኗል? በኢየሱስ ስም አቻታታታታታታ ውይ ጭብጨባ ለጌታ። ጭብጨባ ያንሳል። አሜን። ያው የዓለም መንፈስ አለ ማለት የእግዚአብሔር መንፈስ እንዳለ የዓለም ሰው በዓለም መንፈስ ላይ ሆኖ የእግዚአብሔር መንፈስ ሊያውቅ አይችልም። የእግዚአብሔር መንፈስ ነገር በመንፈስ ቅዱስ ካልሆነ በስተቀር ሰው መንፈሳዊ ዓለም ሊያውቅ አይችልም። እሺ፣ ጌታን ስትቀበሉ እናንተም ከልጅነት የጀመራችሁ ሰዎች ጌታን ያያችሁ ሰዎች አለን። እግዚአብሔር ያያለ እንዴ? እግዚአብሔር ምን አይነት ነው? በዓይን ያየ ሰው አለ? መጽሐፍ ቅዱስ በአፉ መስክሮ በልቡ ሲያምን ያ ሰው ምን ሆናል? ይድናል። የተቀበልከው እንኳን ከመንፈሳዊ ዓለም ነው። መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች ይሁኑ ዘንድ ምን ሰጣቸው?
ስልጣንን ሰጣቸው።
ያው በአፍ ስትመሰክር በልብ ስታምን ዜግነት ሰማያዊ ትሆናል።
አሜን።
በአንድ እኮ ነው ኢየሱስ ጌታ እንደሆነ በአፍ መስክረህ በልብ ስታምን በምድር ላይ ሆነ በሰማይ ነው የምትኖረው። በአብ ቀኝ ነው የምትኖረው። አሜን ነው ወይ? አንተ ማለት ሳታቋርጡ ምን አድርጉ?
ጸልዩ።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ያዙ፣ ከሰዓቱ ጋር ለመሄድ ሳታቋርጡ ምን አድርጉ? ስለዚህ ጸሎትን ስታቋርጥ መንፈስ ነው የሚጠፋው። ልክ ከሰሉ ማራገቡን ስታቆም ከሰሉ እንደሚጠፋ ሳታቋርጡ መለመንን ስታቆም መንፈሳዊ ማንነት ከስር ምን ያህል መሰለህ? መንፈስን አታጠፉ፣ ትንቢትን አትናቁ እያለ ይመጣል። አየህ፣ ሳታቋርጡ መጸለይ ስታቆም መንፈስ ነው የሚጠፋው። መንፈስን ሲጠፋ መረዳት ይጠፋል። ከዚያ በፊት አሜን የምትለው ለምን ትለዋለህ? ከዚያ በፊት የእግዚአብሔር ሰው የምታከብረው የእግዚአብሔር ሰዎችን ትጥለዋለህ። መንፈሱ መጥፋት ሲጀምር፣ ኧረ እግዚአብሔር አይምሯችን ይክፈል። ትንቢትን አትናቁ ካለ በኋላ መልካሙን ያዙ ክፉን ተው ይላል። ከማናችሁ ክፉ ነገር ራሳችሁን አራቁ ይላል። ስለዚህ አሁን አብዛኛው ጊዜ ትንቢትን ይመረምራል፣ ግን በመንፈስ ካልሆነ ሊያውቅም ሊረዳም አይችልም። አሁን ለምሳሌ እግዚአብሔር ምንድን ነው? መንፈስ ነው። ሰይጣንሳ መንፈስ ነው። ሁለቱም ምንድን ናቸው? መንፈስ ናቸው። ምን ይፈልጋሉ? አካል ይፈልጋሉ። እስኪ አካል ይፈልጋሉ በሉ። ሰይጣንም ሊሰራ ማን ይፈልጋል? ሰው ይፈልጋል። እግዚአብሔርም ሊሰራ ማን ይፈልጋል? ሰው ይፈልጋል። በደንብ ስሙ። ሰው በሰንጃ ወቅቶ የሚገለው ሰይጣን ወርዶ ነው እንዴ?
አይደለም።
በማን ቆሞ ነው?
በሰው ቆሞ።
በሌሊት ጅብ እንዲጋልብ የሚያደርግ ሰይጣን ወርዶ ነው እንዴ?
አይደለም።
ማን ነው እየጋለበ ያለው?
ለሰው መልካም ነገር እንዲያደርግ፣ የወደቀው እንዲያነሳ፣ የታመመው ላይ እጁ ጭኖ እንዲጸልይ እግዚአብሔር ወዶ ነው እንዴ?
አይደለም።
በማቆሞ ነው?
በሰው።
በዚህ ዓለም ላይ መልካምም ክፉ የሰይጣን ወገንም የእግዚአብሔር ወገንም አለ። ግን ሁለቱም ምን ይፈልጋሉ? አካል ይፈልጋሉ። ልክ እግዚአብሔር አንተን ለመቀባት እንደሚፈልግ ሰይጣንም አንተን ደግሞ ለመቀባት ይፈልጋል። እነዚህ ሁለት መንፈሳዊ ዓለም ለምንድን ነው አብዛኛው ከጌታ ቤት የሚጠፋ ትውልድ በዝቷል? ለምንድን ነው ካለ መንፈሳዊ ዓለምን አልተረዱም። ለምሳሌ መጽሐፍ ቅዱስ ሲናገር አሁን ሰይጣን በእናንተ አይምሮ ላይ ምን ብላችሁ እንደምስሉ አላውቅም። ሰይጣን መጽሐፍ ቅዱስ ሲናገር የብርሃን መልአክ መስሎ ከሰማይ ሲወድቅ አየሁ ነው ብለው፣ ግን እኛ በአእምሯችን ላይ የሚስለው ምንድን ነው? ጥቁር ቀንድ ያለው ምናምን ነው አይደለ? በእግዚአብሔር መንፈስ ካልሆነ በስተቀር መንፈሳዊ ዓለም ልናነባው አንችልም። የመጣውንም ዝም ብለን ተቀላቅለን ነው የምንኖረው። ሐዋርያ ሥራ ምዕራፍ 16 ቁጥር 25 ወደ ታች ምን ይላል መሰለ? ጳውሎስና ሲላስ ከጸሎት እየተመለሱ በሟርት መንፈስ ከተማ የተቆጣጠረችው መንፈስ የነበራት ሴቲቷ ከኋላ እየተከተለች እነዚህ የእግዚአብሔር ሰዎች ናቸው የመዳን መንገድ የሚናገሩ ስትል ንግግሩ ፈልጋ ነው። ጳውሎስ ግን መንፈሱ ሲበሳጭ ዞር ብለው በጌታ በኢየሱስ ስም ስል መንፈሱ ጮኸ። አረ መንፈሳዊ ዓለምን መረዳት ይሁንላችሁ።
አሜን።
መንፈሳዊ ዓለም ስትረዳ አሁን እኮ ኪስ ባዶ የሆነው ለምንድን ነው ካልክ ብር ታገኛለህ። ድሃ የሆንከው ለምንድን ነው ካልክ መረዳት ነው። መረዳት ነው። ይዘው መንፈሳዊ ዓለም ካልተረዳ አይምሮ ውስጥ እንኳን እንደተባረክ ልትቆጥር አትችልም። ልትቆጥር አትችልም። እንደተባረክ ልትቆጥር አትችልም። ለዚህ ነው አብዛኛው እቺ ምሳሌ ልናገር በደንብ በጣም በደንብ አስተውላችሁ ስሙ። እረኛ ያለች በግና እረኛ የሌለች በግ፣ እረኛ ያላት በግ ምን ትሆናለች ካላችሁ እንደ እረኛ እንደሌለች በግቷ አትወፍርም። እረኛ የሌለች በግ ትወፍራለች። ለምንድን ነው የምትወፍረው ካላችሁ በቆሎ ላይም ግድብ ትላለች፣ አንድ ጉርሻ ትወስደዋለች። ባለ በቆሎም በእግሯም በጎመኑም መልካም በመሰለው ሁሉ ጥልቅ ስል ያ ግለሰቡ እንዴት እንዳመጣ ስለሚያውቅ በእግሩም ይረግጣል። አባሮ አባሮ ከአፉ አስጥሎ የተበላሸውን አስጥሎ እንኳን አንገቷን ይመታል። እረኛ የሌለች በግ ልታረግዝ ትችላለች፣ ግን አትወልድም። አውጮስ ትጨነገፋለች። ይሄ በደንብ አስተውላችሁ ስሙ። ህይወታችሁ ከመንፈሳዊ ህይወት ሲወጣ ጥሪ ብትኖር እንኳን ትጨነግፋለህ። ሁኔታው ያስጨነግፋል። ቅድም ብያለሁ፣ ሰይጣንም መንፈስ ነው፣ እግዚአብሔር መንፈስ ነው። እነዚህ ሁለቱም አያርፉም። ኢየሱስ ጌታ። ከዛ እቺ ባለሙዙም በቦክስ ነው፣ ባለበቆሎም በጥፊ ስለው መሮጥ ያቃተ በልጆች አባሮ ሂድ በላት ብሎ ዱላ ሲዞ አናቷን ስትሏት አቅም አታ ውፍረቱም ይሄ ነው፣ በሽተኛ ናት። እረኛ ያለችው በግ ወፍራም ናት፣ ደግሞ ምንድን ናት? በሽተኛ። እረኛ ያላት በግሳ ከነሱ ውፍረት ከእረኛ ከሌላት ውፍረት ታንሳለች፣ ግን ያረገዘች ሁሉ ትወልዳለች። እረኛው ይጠብቃታል፣ በጊዜው ውሃ ያጠጣታል፣ ወደ ሰው እርሻ እንዳትሄድ ይጠብቃታል።
አሜን።
ዛሬ በኢየሱስ ደም መንፈስ ቅዱስ በላችሁ ላይ ወጥቶ
አሜን።
አንድ ጊዜ ክፉ አድርጋችሁ የተቀበላችሁ ነገር ከአይምሯችሁ የማይወጣው ለምንድን ነው? መረዳታችሁ አቅም ስላላደገ። ጥቅምም ጉዳትም ያለው በሰው ዘንድ ነው። እግዚአብሔር መንፈስ ነው። አሜን ነው። ዛሬ ለአንድ ሰው ለአይምሮ ጸልያለሁ። ኢየሱስ ቤት ተኝተህ ሰማይ ታነበዋል። ኢየሱስ ያድናል። ስልጣንን ሰጥቻለሁ ብሎ ለምሳሌ አባት ልጁን ባለጠጋ የሆነው ህይወታችሁ ላይ ነገሮቻችሁ ላይ target ጠላት እናንተ በገፋችሁ ነገር ላይ አትታገሉ። ዓለሙን መርምሩ፣ መንፈሳዊ ዓለምን መርምሩ። ጊዜ ነው ወይ? ሰዓቱ ነው ወይ? ሰዓቱ ከሆነ ጊዜ ከሆነ ትከብዳል። ለአንድ ሰው ጮክ ብሎ አሜን። ለእግዚአብሔር ቃል እባክህ አጨብጭቡ እስኪ። አየሩ ንፋስ ከተነስቶ ወዴት እንደሚሄድ አታውቁም። እንግዲህ ከመንፈስ ተወለደ እንደዚህ ነው። መንፈሳዊ ሰው በስጋ ሊያስቆም ሰው አይችልም። መንፈሳዊ ሰው ከማስቆም አባይ እንኳን ማይገደብ አባይ ተገድቦ መንፈሳዊ ሰው አልፎ ይሄዳል። ምንጭ ነው መንፈሳዊ ሰው። አረ መንፈሳዊ ዓለም ውስጥ መግባት ይሁንላል።
አሜን።
ያው መንፈሳዊ ዓለም እንዲህ አድርጎ ሲገፋ ወተት ቅቤ ሆኖ አናት ላይ ነው የሚወጣው። ለገባ ሰው አለቃ ነው የሚሆነው። ወይኔ አንድ ሰው አሜን። መንፈሳዊ ዓለም ላይ ስትገባ የሚገቡ ሊኖር ይችላሉ። ለገቡ ሰዎች አናት ላይ ትቀሙ። የገቡ ሰዎች ራሱ በአንተ መተዳደር ይጀምራል። ሮሜ 8 ቁጥር 14 ላይ፣ ቁጥር 9፣ እናንተ የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ ያለ ከሆነ ግን ይህ የእርሱ ወገን አይደለም። የሌለ ከሆነ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት ምንድን ነው? አዱናስያና። ቁጥር 11 ላይ ነገር ግን ኢየሱስ ከሙታን ያስነሳ የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳ እርሱ በእናንተ ቢኖር በመንፈስ ለሚሞተው ሰውነታችሁ ምን ይሰጣል?
ሕይወትን ይሰጣል።
ሕይወትን ይሰጣል። ጎበዝ አሜን።
አሜን።
እንግዲህ ወንድሞቼ ሆይ፣ ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዛ ማታንያስ ጋር መንበር።
አሜን።
ቁጥር 15 ላይ ምን ይላል? አባ አባ ብሎ የሚጮህበት የልጅነት መንፈስ ተቀበለን እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበለም። ቁጥር 16 እሳ በደንብ የሚገርም ቃል ነው። የእግዚአብሔር ልጆች መሆናችን ይህ መንፈስ ራሱ ከመንፈሳችን ጋር ምን ይሆናል?
ይመሰክራል።
አዳንያ ማሴ አንተ እኮ የእግዚአብሔር ልጅ ነህ ብሎ የእግዚአብሔር መንፈስ ራሱ ይናገራል።
አሜን።
ለአንድ ሰው ጮክ ብሎ አሜን ብል ምን አለ?
አሜን።
17 ላይ ደግሞ እንደው ፍንግል የሚያደርግ ስሙኝ። ልጆች ከሆናችሁ ደግሞ ምንድን ነው? እግዚአብሔር አንተን ኩሽና አላስገባም፣ ከእሱ ጋር ነው አለቃ ያደረገው።
አሜን።
አጁና ማንዳ እስኪ ጌታ በእኔ ውስጥ አለ በል።
ጌታ በእኔ ውስጥ አለ።
በክርስቶስ በል።
በክርስቶስ ሁሉ እችላለሁ።
ሁሉን እችላለሁ በል። እውነት ትልቅ ሰው መሆን ትችላለህ። ይሄ ከተረዳ፣ መንፈሳዊ ዓለም ከተረዳ፣ መንፈሳዊ ሰው ሆነ ክርስቲያን ሆነ በህይወት ላይ ተጽዕኖ ለምን ይኖር? ይህ ማለት ፈተና ይሆን ማለት አይደለም። ፈተና እያለ ድሉ ያንተ ነው። ውጊያ እያለ ድሉ ያንቺ ነው። ዛሬ አንድ ሰው አይምሮ ይፈወሳል። መንፈሳዊ እይታ ይቀየራል። እባክህ ህልመኛ ትውልድ ታየኛል። ዳዳዳዳዳ ህልመኛ ትውልድ ታየኛል። ህልመኛ ትውልድ ታየኛል። ጸጋ ውስጣችሁ ላይ ያለ ሁኔታ ያላችሁ ሰዎች አላችሁ። እግዚአብሔር በመንፈስ እየተናገርኩ ያከያዘበት ሲያስለቅቅ አለ።
አሜን።
የሆነ ነፍሳት ሲያመልጥ አለሁ። መንደሩ ሚለው ያንቺ አይደለም፣ ሰፈሩ ሚለው ያንቺ አይደለም። እግዚአብሔር ባንቺ ውስጥ ባንተ ውስጥ ያስቀመጠው ጎረቤት አነጋግሮ አይደለም። ባንቺ ውስጥ ያስቀመጠው አምላክሽ እንዴት እንደሚያሳልፍ ያውቃል። መንፈስ ቅዱስ መጽናኛዬ፣ አቅሜን መብረቻዬ፣ አቅም እንሰጣለሁ። ካንተ የተነሳ ቤትን እባርካለሁ። ሉራዲያን ተወርደ ሉናኒያማ ሴካ እግዚአብሔር ቤት ላይ ሞገስ ይጠራል። ያንተ ቤት እንዲሰለብ አቅምና አንተን እጅግ የሚከታተል መንፈስ ያለው ግን የሰማይ አምላክ እግዚአብሔር እንደዚያ እያስቀነቅ ትኖራለህ።
አሜን።
ማካሮ ሸከምባርታኒ ማኖ ሴካባይ